እናንተ ርዕሱን እንትን ማለት ትችላላችሁ። የኋላን መርሳት መዘርጋት በሚል ሀሳብ ነው የማካፍላችሁ። በፊልጵስዩስ መጽሐፍ ምዕራፍ 3 ቁጥር ከ4 ወረድ ብሎ እንደዚህ ይላል። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። በስምንተኛ ቀን የተገረዙ ከእስራኤል ትውልድ ከቢንያም ወገን ከዕብራዊ ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበሩ። ስለ ቅናት ብትጠይቁ ቤተ ክርስቲያን አሳዳጅ ነበሩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበሩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ የእውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስ በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ እያለ የምፈልገው ሀሳብ ቁጥር 11 እንደዚህ ይላል። እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታን ትንሣኤ ልድረስ ቢሆንልኝ በሞቱ እንድመስለው እመኛለሁ። አሁን እንዳገኘው ወይም ፍጹም እንደሆኑ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ ይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን እግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ እያለ ሐዋርያው ጳውሎስ በዚህ ሐሳብ ላይ ይናገራል። ሐዋርያው ጳውሎስ በፊልጵስዩስ መጽሐፍ ምዕራፍ 3 ቁጥር ከ4 ጀምሮ እንዳነበብኩላችሁ ስለ ስጋ መታመን ነው የሚያነሳውና ስለዚህ አንስቶ ጳውሎስ የሚዘረዝራቸው ነጥቦች አሉ እና ማንም በዚህ በስጋ መታመን ቢፈልግ ከሁሉ እኔ እበልጣለሁ እያለ ይናገራል። እና ብዙ ሰው መጣል ያቃተውን ነገር ጳውሎስ እኔ እጥላለሁ ይላል። ስለ ክርስቶስ እና እነዚህን ነገሮች እጥላለሁ ይላል። እና እዚህ ቦታ ላይ ጳውሎስ እያለ ያለው የምጥለው ይዤ ነው እና የኔን ሁኔታ የኔን ዘር አሁን የምዘረዝራቸው ነገሮች አሉ። ጳውሎስ የሚዘረዝራቸው ከስምንት ነገሮች ወይም 78 ነገሮች አሉ እና ከኔ ጋር ሳስተያይ አነሰብኝ ነው የሚለው እና ይህንን መርሳት በጣም ከባድ ነገር ነው እና የእናንተ ወገን ነኝ የእናንተ ዘር ነኝ በሚባልበት ጊዜ በአሁኑም ጊዜ ማለት ነው እና ጳውሎስ ትምክት የሚለውን ነገር ለመፈጥፈጥ እና ይዘረዝራቸዋል። የመጀመሪያ ጳውሎስ የሚዘረዝረው በስምንተኛ ቀን የተገረዝኩኝ ነኝ ይላል እና ይሄ በጣም እንደምታውቁት ትምክት ነው። ይሄ የገላትያን ቤተክርስቲያን የከፋፈለ ትምህርት ነው። እነዚህ በጌታ የሆኑ ፈሪሳውያን እና በገላትያ ቤተክርስቲያን ውስጥ እንዴት ይሄ ትምህርት እንደሰራ ጳውሎስ አስተምሮ ከወጣ በኋላ ይሄ ትምህርት እንዴት እንደገባ ኢየሱስ ላይ የደረቡት ትምህርት ነው። እንደ ትምህርት የተቀመጠ ነው። ኢየሱስ ብቻ አይደለም የሚያድነው፣ plus መገረዝ ብለው የተቀመጠ ነበር። Plus የሙሴ ሕግ ብለው ማለት ነው። እና ጳውሎስ በስምንተኛ ቀን የተገረዝኩኝ ነኝ ይላል። ትምክት ነው የሚያነሳው። እና ሌላው ጳውሎስ የሚያነሳው ይህንን ወደ ዋናው ሀሳቤ እንድመጣ ቶሎ ቶሎ ብዬ በስምንተኛ ቀን የተገረዝኩኝ ከእስራኤል ትውልድ ይላል። ያችሁ ከእስራኤል ትውልድ ነኝ ይላል እና ዘሩን ይጠቅሳል። እንደምታውቁት የእስራኤል ሕዝብ የኪዳን ሕዝብ ነው። ክርስቶስ ለነሱ ነው። ሕጉ የተሰጠው ለነርሱ ነው።
እና ጳውሎስ እነዚህን ነገሮች ይዘረዝራቸዋል። እንደገና ወርዶ ምን ይላል? ምን ይላል? ከቢንያም ወገን ከዕብራዊም ዕብራዊ ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩኝ እያለ ጳውሎስ መዘርዘሩን ይቀጥላል። ትምክቱን ይቀጥላል። እና ይሄ ፈሪሳዊ ነኝ የሚለው ቃል ያው ፈሪሳዊ እንደምታውቁት ሕጉን የሚተረጉሙ ናቸው እና ሕግ አዋቂ ናቸው። ይሄ ሃይማኖት ማለት አይደለም፣ ዘር ማለት አይደለም። High class ናቸው፣ first class ናቸው። እና ጳውሎስ ምን ይላል? እነዚህን ነገሮች ሁሉ በመዘርዘር፣ እነዚህን ነገሮች ሁሉ ጳውሎስ ትምክት የሚላቸውን ነገር በሙሉ ዘርዝሮ ዘርዝሮ ስለ እርሱ lose አደርጋለሁ ይላል። ለመጎዳት እና ስለ እርሱ ብዬ እጎዳለሁ፣ ተጎዳው ይላል። ዛሬም አሁን ከምነግራችሁ ነገር የተነሳ ፈቃደኛ ናችሁ ወይ? የሚበልጠውን የተሻለውን ትተዋላችሁ ወይ? እና ጳውሎስ በዚህ ስፍራ ላይ ስለ እርሱ ሁሉን እተዋለሁ ይላል። ስለ እርሱ እና በጣም የሚያስመኩ ነገሮች ናቸው። ሰዎች እነዚህን ነገሮች መጣል ያቅታቸዋል። እነዚህ ነገሮች በጣም ይታገላቸዋል። እና ጳውሎስ በመካከል የሚያስገባ አፍራሽ ቃል ያስገባል። ለእኔ ረብ የሆነውን እንደ ጉዳት እቆጥረዋለሁ ይላል። እንደ ጉድፍ እቆጥረዋለሁ ይላል። ረብ ማለት የሚጠቅም ነገር ማለት ነው። ሰው ሁሉ የሚፈልገው የሚጓጓለት ጉዳይ። እና ጳውሎስ ሁሉ የሚል ቃል አስገብቶ ያፈርሰዋል። ስለ ክርስቶስ እንደ ጉዳት እቆጥረዋለሁ። ወንድሞቼ እናቶቼ፣ የሚለቀቅ አይደለም፣ የሚያስለቅቅ መጥቶ ነው የለቀቀው። የተሻለ መጥቶ ነው የለቀቀው። ክብር ናቸው። አሁን የሚዘረዝራቸው ቢንያም ወገን እነዛን ነገሮች ለእናንተ ትቼ ወደ ዋናው ነገር ልገባ ብዬ ነው ወደዚህ የመጣሁት። የተሻለ እና ጳውሎስ የተሻለ ክብር ውስጥ ገብቻለሁ ይላል። ከሚጠፋው ዘር ወደማይጠፋው፣ ከምድር አውጥቶ ወደ ሰማያዊ፣ ምድራዊ አይደለሁም። ከዚህ ጳውሎስ ራሱን ያወጣል። ወንድሞቼ እናቶቼ፣ አዳም ሕያው ነፍስ እንዲሆን ያደረገው የተሰራበት የአፈር አይነት አይደለም፣ የገባበት እስትንፋስ እንጂ። እና ጳውሎስ እንደዚህ ይላል፣ የሚበልጥ አግኝቻለሁ፣ አልወርድም፣ ለምርጫ የሚቀርብ አይደለም፣ ብቸኛ ነው፣ ምርጫ ውስጥ የሚገባ አይደለም፣ ሰፈር ቀይሬያለሁ፣ የአድራሻ ለውጥ አድርጌያለሁ ይላል። እና እጥላለሁ፣ እፈጠፍጠዋለሁ ይላል። ትምክቱን፣ የሚመካበትን ነገር፣ በዚህም ዘመን ሰዎች የሚመኩበትን ነገር ጳውሎስ እጥለዋለሁ፣ እፈጠፍጠዋለሁ ይላል። እና ወንድሞቼ እናቶቼ፣ በዚሁ እኛ በምናነበው መጽሐፍ ላይ ያልረሱ፣ ያልጣሉ፣ ያልተው እንዳሉ አልደብቃችሁም። አርደው ያልወጡ፣ አጥበው የተከተሉ። መጽሐፍ ቅዱስ ላይ ስለ ኤልሳ ስትመለከቱ ኤልሳ አርዶ ነው የተከተለው። ለመመለስ እድል አልነበረውም። ትምክት የሚባል ነገር አልነበረውም። ለወደቀበት መጎናጸፊያ፣ ለወደቀበት ተልኮ፣ እላዩ ላይ ለመጣው ለእግዚአብሔር ሐሳብ የመጀመሪያ ያደረገው ነገር ማረድ ነው። ማረድ ማለት ለመመለስ መታሰቢያ እስከማይኖረው ድረስ ማለት ነው።
አሜን።
የጴጥሮስን ሕይወት ደግሞ ስትመለከቱ መረብ አጥቦ ነው የተከተለው። ለመመለስ እድል ነበረው። ከገሊላ አውጥቶት ወደ ጥብርያዶስ ተመለሰ። አሳ አስጥሎት አሳ ሰፈር አገኘው። ብቻውን አይደለም ጴጥሮስ ሲሄድ የሄደው፣ አስከትሎ ነው የሄደው። ኢየሱስ እንደገና ለሶስተኛ ጊዜ ተገለጠላቸው ይላል። ኢየሱስ ብዙ እንደገና እንደገና ስላለው መለሰው እንጂ። እና ከተመለሰም በኋላ አሁን ወደምፈልገው ሐሳብ መጣው። ከተመለሰ በኋላ የጴጥሮስን ሕይወት ስትመለከቱት በጣም የሚታገለው ሰው ነው።
የዘር ጉዳይ በጣም የሚታገለው ሰው ነው። በመንፈስ ቅዱስ መውረድ አማካይነት፣ ምንም እንኳን በመንፈስ ቅዱስ መውረድ አማካይነት ገደብን እንዲጥሱ ከዚህ ከውስንነት፣ የጴጥሮስን ሕይወት ስትመለከቱ ትንሽ ወላዋይነት ያለበት ሕይወት ነው። ይክዳል፣ በሰማይ ተልእኮ ውስጥ ይገባል፣ አይሁንብህ ይላል። ኢየሱስ አንተ ሰይጣን ይለዋል። እንደገና ደግሞ ተመልሶ አንተ የሕያው የእግዚአብሔር ልጅ ነህ ይላል። ትቶ ይሄዳል። በሱ መሄድ አማካይነት ወደ ስድስት ሐዋርያቶች ተከትለው ሄደዋል። እና ይሄ በመንፈስ ቅዱስ መውረድ አማካይነት ትንሽ ብርቱ የሆነ ቢመስልም ጴጥሮስን ግን ስትመለከቱት የዘሩ ነገር ይታገለዋል። እስከ ምዕራፍ 10 ድረስ እያነበባችሁ ስትሄዱ እስከ ቆርኔሌዎስ ያለውን ሕይወቱን ስትመለከቱ በጣም በከባድ የሕይወት ትግል ውስጥ ነው ጴጥሮስ ያሳለፈው። ብዙዎች በእርሱ ሁኔታ እስኪሰናከሉ ድረስ ማለት ነው። ጳውሎስ ምንም እንኳን አዕማድ የቤተ ክርስቲያን መሪ ቢሆነውም ፊት ለፊት ገሰጽኩት እስከሚል ድረስ ማለት ነው። በቆርኔሌዎስ ቤትም የተካሄደውን ነገር ታውቃላችሁ። ፈልጎ አይደለም መንፈስ ቅዱስ የወረደው። ቃሉን በሰሙት ላይ መንፈስ ቅዱስ ወረደባቸው። ምንም የእሱ አንድ አስተዋጽኦ የለም። ምልላችሁ ፈልጌ ነው፣ ጴጥሮስን በመንፈስ ቅዱስ መውረድ፣ መንፈስ ቅዱስ ላዩ ላይ ወርዶ እንኳን የተባሉት ከኢየሩሳሌም ተነስታችሁ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ የሚል የተስፋ ቃል ነው የተሰጣቸው። ነገር ግን ከኢየሩሳሌም መውጣት አልፈለጉም። ጳውሎስ ግን ምን ይላል? እጥለዋለሁ ይላል። ለእኔ ረብ የሆነውን ነገር፣ በጣም አስፈላጊ ነው የምለውን ነገር እፈጠፍጠዋለሁ ይላል። እና የለቀቅኩት የያዝኩት ስላለ ነው ይላል። የመጀመሪያው ነገር ይሄ ነው። ዛሬ ልነግራችሁ የመጣሁት ስለ መርሳት። ውድ የሚለውን ነገር ይፈጠፍጠዋል። እረሳለሁ፣ እተዋለሁ። ለእኔ ረብ የሆነውን ነገር ስለ ክርስቶስ እንደ ጉዳት እቆጥራለሁ እያለ ይናገራል። ዛሬ ወደምፈልገው ነገር ልምጣላችሁ። ምንድን ነው ጳውሎስ የሚረሳው? ሌላው ምንድን ነው ጳውሎስ የሚረሳው? በጣም ብዙ ነገር ይረሳል ጳውሎስ። ለአዲስ ነገር ተዘጋጁ ነው። ኢየሱስ ጌታ ነው። እግዚአብሔር የተናገረኝ በዚህ ሀሳብ እንድናገራችሁ ነው። ምን ይረሳል ጳውሎስ? ጳውሎስ ብዙ ነገር ይረሳል። ሌላ ነገር ለመጨበጥ፣ ወደ አዲስ ክብር ለመግባት፣ ወደ አዲስ ልምምድ ውስጥ ለመግባት እረሳለሁ ይላል። የመጀመሪያው ጳውሎስ የሚረሳው ነገር ሶስተኛ ሰማይ ተነጥቆ መሄዱን ይረሳል። ይሄ ትልቅ ነገር ነው። በጣም የሚወራ ነገር ነው። ሌላው በዕብራውያን መጽሐፍ ከተስማማን 14 መጽሐፍ ጽፏል። የአዲስ ኪዳን ከግማሽ በላይ መጽሐፍ የጻፈ ሰው ነው። እረሳለሁ ይላል። የማይረሳ ነገር ነው የሚረሳው ጳውሎስ። በእጁ ብዙ ምልክቶች፣ ድንቆች፣ ታምራቶች፣ ከአካሉ ላይ ጨርቅ፣ ልብስ በሽተኞች ወስዶ ነበር። ይሄ ጨርቅ በገባበት ሁሉ ጳውሎስን ወክሎ ይፈውስ ነበር፣ ድዌዎችም ይለቃቸው ነበር ይላል ጳውሎስ። ይሄ ብቻ አይደለም፣ ብዙ ቤተ ክርስቲያን ተክሏል። በህይወቱ ብዙ ብዙ የሆኑ ድንቆች፣ ምልክቶች አሉ። እነዚህ ነገሮች ለህይወት ዘመኑ የሚበቁ ነገሮች ናቸው። ሐዋርያ ሥራ ላይ ደግሞ ስትመለከቱ፣ ስታነቡ ምዕራፍ 27 ላይ የገጠመውን ነገር ታያላችሁ። 14 ቀን አለመብላት፣ የመርከብ መሰባበር፣ በጣም በከባድ ሁኔታ ውስጥ ነው ያለፉት። ምዕራፍ 28 ላይ ግን ገብቶ ስለነዛ ነገር ሲተርክ አትመለከቱም። በደህና ደረስን ይላል። በቃ ደህና ደህና ነው ይላል ጳውሎስ። እና በህይወቱ ብዙ ነገር አይቶ ተለማምዶ walk አድርጎ ሌላ አዲስ ነገር አለ ይላል። የፊቴን ለመያዝ እዘረጋለሁ ይላል።
አሜን።
ሌላ ክብር አለ ይላል።
አሜን።
ወንድሞቼ እናቶቼ፣ እኛ ትንሽ ነገር በጌታ ጸጋ በእኛ ህይወት ከሆነ መርሳት ትተን ማለፍ ያቅተናል። ጳውሎስ ግን እረሳለሁ ይላል። ሌላ አዲስ ነገር ለሌላ አዲስ ነገር ለመዘርጋት እንደዚህ የሚባባል አባባል አለ። Good is good the enemy of best ይባላል። ትንንሽ ድሎች ለትልልቅ ድሎች እንቅፋቶች ይሆናሉ። ስኬት ለሌላ ስኬት በር ዘጊ ሊሆን ይችላል። ረክቶ መቀመጥ፣ እርሱን ብቻ መዘከር፣ የትላንትናውን ብቻ መዘከር፣ ማውራት። ወንድሞቼ እናቶቼ፣ ከፊት የሚገጥመን ትልቅ ነው። ከፊት የተሻለ አለ።
አሜን።
አሁን ያለው በእናንተ የተሰራው ነገር ጥሩ ነው፣ እግዚአብሔር ይመስገን። እግዚአብሔር በእናንተ ያደረገው ትላንት እግዚአብሔር ይመስገን ጥሩ ነው። መርሳት ላይ ረስተን ማለፍ አለብን። እኔ መጽሐፍ ቅዱስ ላይ በጣም የሚገርመኝ ሰው አለ። በጣም የሚገርመኝ ሰው አለ። ሳምሶን በአንድ አዲስ መንጋጋ 1000 ሰው ገደለ ይልና ያንን የአህያው መንጋጋውን ጣለው ይላል። ይዞ ዞሮ አይልም። በእኛ ዘመን ቢሆን የቤተ ክርስቲያን ስም እንሰይምለት ነበር። የአህያ መንጋጋ church ብለን እንሰይም ነበር። ጣለው ነው የሚለው። ከፊት የሚመጣው የአንበሳ ደቦል በአህያ መንጋጋ አይደለም የሚወድቀው፣ በእጁ ነው የሚወድቀው። እግዚአብሔር ሌላ ብዙ አሰራሮች አሉት፣ ብዙ አዳዲስ ነገሮች አሉት። ኢየሱስ ጌታ ነው። በትላንትና ድል በትላንትና ስኬት ብቻ የምንኖር ከሆነ፣ ሌላ አዲስ ነገር የማንናፍቅ ከሆነ፣ ወንድሞቼ እናቶቼ፣ የመጀመሪያው ነገር የሚገጥመን ነገር ይሄ ነው። ይሄ ነው የሚገጥመን። የታሪክ ሰውና የትዝታ ሰው ብቻ ሆነን ማለፋችን መቅረታችን ነው። የታሪክ የትዝታ በቃ ትላንትናን የሚዘክር፣ ወደ ዛሬ ያልመጣ፣ የእግዚአብሔርን አቅም በእኛ ልክ እንገድበዋለን፣ በእኛ ኪስ እንገድበዋለን። ታውቃላችሁ፣ እብድ የሚዘፍነው ጤነኛ ሆኖ የሚዘፍነውን ዘፈን ነው። የማይራመድ፣ ተሻጋሪ ሐሳብ የሌለን፣ ዛሬን መኖር ያቆምን፣ በትላንትና ታሪክ የታሰርን፣ የድሮ ነገር ናፋቂዎች፣ እግዚአብሔር ከትላንትና ታሪክ ያውጣል። ኢየሱስ ጌታ ነው። መጽሐፍ ለዚህ ነው ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ይላል። እነዚህ የትላንትና ነገር ናፋቂዎች ኢየሱስ እነርሱ ጋር የትላንት ብቻ ነው፣ የዛሬና የነገ የዘላለም ሕያውነቱ አይታያቸውም። ልክ እንደ ሐጌ ዘመን ሰዎች፣ ሐጌ ተነስቶ ትንቢት በሚናገርበት ጊዜ ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር እጅግ የበረታ ይሆናል፣ የፈረሰው ቤት ይነሳል፣ ይጠገናል፣ እንደገና ይሰራል ብሎ ሐጌ ሁለተኛ ትንቢት የሁለተኛው ቤት ክብር ይበልጣል፣ ትልቅ ነው ሲል የትላንትናውን የሰለሞንን ቤተ መቅደስ የሚያውቁ፣ በዛ የወረደውን የእግዚአብሔርን ክብር የሚያውቁ አባቶች ደስተኛ አልነበሩ። መርሳት አልፈለጉ፣ ማለፍ አቃታቸው። አለ ሌላ ክብር አላቸው፣ የተሻለ አለ። ወንድሞቼ፣ ዛሬ ከቆማችሁበት ገፋ ላረጋችሁ ነው የመጣሁት። ሌላ ክብር አለ፣ ሌላ አዲስ ነገር አለ። በእናንተ የተሰራው እግዚአብሔር ደግ እንኳን አረገ፣ ለምስጋና ይሆናል፣ ጥሩ ነው። ግን ሌላ አለ። ዛሬ ከጳውሎስ ጋር ተስማምተን የኋላችንን እየረሳን የፊታችንን ለመያዝ እንዘረጋለን። ሃሌሉያ። ድሎችን መርሳት፣ ለአዲስ ክብር መዘጋጀት፣ ለአዲስ አደራረግ መዘጋጀት። ክብር ለኢየሱስ ይሁን። ሃሌሉያ። ሶስተኛውን ነገር ልንገራችሁ። የመጀመሪያው ጳውሎስ ትምክት የሚለውን ነገር ይጥላል፣ ይሰባብረዋል።
ያልፋል ወደ ተሻለ። ታውቃላችሁ፣ የምትጥሉት ከሌለ የምትይዙት የለም። እና ጳውሎስ እጥላለሁ ይላል። ይጠቅማል፣ ግን እጥለዋለሁ፣ የተሻለ የሚጠቅም አግኝቻለሁ። ከጥሩ በጣም ጥሩ አለ፣ ከበጣም ጥሩ እጅግ በጣም ጥሩ አለ። ጳውሎስ መልካም የሚባሉ የሚዘከሩ ነገሮችን ይጥላል። ሶስተኛ መጥፎ ትዝታዎችን ጳውሎስ ይዞ መቀጠል አይፈልግም። የጳውሎስን ሕይወት ስትመለከቱ በእስጢፋኖስ ሞት የተባበረ አሳዳጅ፣ በሱ ሕይወት የሆኑ ድካሞችን ጳውሎስ እነዚህን እረሳቸዋለሁ ይላል። ታውቃላችሁ፣ በጣም ብዙ ሰዎች ትላንት በእነሱ ሕይወት የተሰራው ነገር የሚጎትታቸው ሰዎች አሉ። እሱ ብቻ አይደለም። በጣም ብዙ ሰዎችን በሕይወታቸው የገጠማቸው ውድቀቶቻቸው፣ እንቅፋቶቻቸው፣ የትላንት ጉዳቶቻቸው፣ በሰው መጎዳት የዛሬን እንዳይናፍቁ ነገን እንዳይናፍቁ ያደርጋቸዋል። ቁስለት፣ የኪሳራ ፍራቻ፣ የጎዱን ሰዎች፣ መንገድ የዘጉብን ሰዎች እንደገና ተነስተን መቀጠል እንደገና ለአዲስ ነገር እንዳንዘረጋ እንቅፋት ይሆኑብናል። የትላንት ጉዳቶች፣ የትላንት ስብራቶች፣ በሕይወታችን የገጠሙን ነገሮች ረሃብ እንዳይኖረን፣ ጥማት እንዳይኖረን ያደርጋል። እለፉት፣ ይህንንም እለፉት፣ እርሱት፣ ይህንንም ጉዳትን እርሱ። በሰዎች የደረሰባችሁ ጉዳት በይቅርታ እለፉት። እግዚአብሔር ሌላ አደራረግ አለው፣ ሌላ አሰራር አለው። ኢየሱስ ጌታ ነው። ሃሌሉያ። ለእናንተ ስንተኛ እንደሆነ አላውቅም፣ ወይ አራተኛ ወይ አምስተኛ በሉት። ሌላው ሰዎች መተው የሚያቅታቸው ነገር ልማዳቸው ነው። ልማድ፣ አንዳንዱ ልማድ መልቀቅ አይፈልግም። ለአዲስ ነገር ዝግጁ አይደለም። ለአዲስ ነገር የተዘጋጀ ስብዕና የላቸውም። ሰዎችን ከልማዳቸው ማፋታት በጣም ከባድ ነው። እንደምታውቁት ልማድ የብዙ ጊዜ ልምምድ ውጤት ነው። ልማድ ትምህርት ይሆናል፣ ህይወት ይሆናል። ልማድ እርምጃን ይወልዳል። ከልማድ መፋታት፣ ለአዲስ ነገር ለመዘጋጀት ከልማድ መፋታት፣ ከዚህ ውጪ እንደሌለ የሚቆጥሩ ሰዎች አሉ። የትላንትናቸውን ነገር እየደገሙ ለመኖር የሚፈልጉ ሰዎች አሉ። እንደምታውቁት የሰው ልጅ ለማዳ እንስሳ ነው ይባላል። ልማድን መተው፣ በልማድ አለመታሰር የእግዚአብሔርን ክንድ ከልካይ ነው ልማድ። ልማድ ማድረግ ያለብን ልክ ኢየሱስ እንዳረገው ነው ማድረግ ያለብን። እንደ ልማዱ ይላል። እንደ ልማዱ ማለት ወደ ስለ ጸሎት ነው የሚናገረው። የአርሞኒየም ተራራና ጌተሰማኔ ስለ ጸሎት ስፍራዎች እንደ ልማዱ ይሁዳው የሚያገኘው እዛው ጸሎት ስፍራ ነው። ልማድ ማድረግ ያለብን ጸሎት ነው እንጂ አንዳንድ መንፈሳዊ አሰራሮች መልመድ የለብንም። እግዚአብሔር አዲስ ነገር በሕይወታችን ላይ እንዳያደርግ ከልካይ ነው ልማድ። አንድ ነገር ሰምቻለሁ። ዝሆን በጣም ግዙፍ እንስሳ ነው። በጣም ትልቅ ነው። ከአንድ ግንድ ጋር በሰንሰለት እግሩን አሰሩት ይባላል። ከዛ ሊሄድ ሲል ሰንሰለቱ ይጎትተዋል፣ ሊሄድ ሲል ሰንሰለቱ ይጎትተዋል፣ ሊሄድ ሲል ሰንሰለቱ ይጎትተዋል። መጨረሻ ላይ ሰንሰለቱን ከእግሩ አወጡ። ትላንትና የተለማመደው ልምምድ ሰንሰለቱ ተፈቶ መንቀሳቀስ አልቻለም።
ልምምድ ልማዱ ነው፣ ይዞታል። ግዙፍ ነው። ያሰሩት ነገር ስለተሰራበት መሄድ አልቻለም። በጣም ብዙ ሰዎች እንደዚህ ናቸው። በልማድ ሰንሰለት ውስጥ መረብ ውስጥ የገቡ፣ አዲስ ነገር እንደሌለ ማሰብ። እግዚአብሔር ሌላ አዲስ ነገር አለው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሁን ስሙኝ፣ ሶስት አራት ነጥብ ነግሬያችሁ ነው የምዘጋው። ይርኔ 10 ደቂቃ ጨምሬልሃለሁ ስላለኝ ነው፣ 30 ደቂቃ ሰጥቼሃለሁ ስላለኝ ነው እየፈጠንኩ ያለሁት። I think ሰዓት ያልቋል፣ ግን ሶስቱን ነገር በፍጥነት ነግሬያችሁ ልውጣ። አራት ነገር እናድርግ። የመጀመሪያው ነገር ዛሬን ጥሎ ነገን መናፈቅ ልክ አይደለም። ዛሬን ጥለው ነገን የሚናፍቁ ሰዎች አሉ። ሁለተኛው ትላንትን እንርሳ። ጳውሎስ በዚህ በምዕራፍ 3 ቁጥር 15 አካባቢ ምንድን ነው የሚለው? በኋላ ያለውን እየረሳው በፊት ያለውን ለመያዝ ዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክት እፈጥናለሁ። እንግዲህ ፍጹማን የሆንን ሁላችን ይህን እናስብ። በአንዳች ነገር ልዩ ልዩ ሐሳብ ቢኖራችሁ እግዚአብሔር ይህንን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ ይላል። የመጀመሪያው ዛሬን ጥለን በነገ ውስጥ አንኑር። ሁለተኛ ትላንትን እንርሳ፣ ትላንትን እንተው። ሶስተኛ አሁን በደረስንበት እንመላለስ፣ walk እናድርግ፣ የገባንን ነገር እናድርግ፣ የደረስንበትን እውነት እንፈጽም። ብዙ ከማውራት ጥቂት እንኑር፣ እንቅስቃሴ እናድርግ፣ walk እናድርግ። ሶስተኛው ተዘርጉ፣ ለነገ አዲስ ነገር ተዘርጉ፣ ለሌላ አዲስ ነገር ራሳችሁን አዘጋጁ። እንደምታውቁት መዘርጋት አዲስ ነገር ነው፣ ያልተፈተንበት ነገር ነው፣ ያልተለማመንበት ነገር ነው። ግን እርምጃ ውሰዱ። ድፍረት ይጠይቃል። ለአዲስ ነገር ለመዘርጋት ድፍረት ይጠይቃል፣ እምነት ይጠይቃል። ወደ አዲስ ድሎች ለመግባት እምነት፣ ድፍረት ይጠይቃል። ስለዚህ ወንድሞቼ እናቶቼ ዛሬ የነገርኳችሁ ነገር ይሄ ነው። ጳውሎስ እረሳለሁ ይላል። ጳውሎስ ትምክህት ይረሳል። ጳውሎስ በሱ ሕይወት የተደረጉ ትልልቅ ድሎችን ይረሳል። ጳውሎስ መጥፎ ትዝታዎችን ይረሳል። ውድቀቶቻችሁን፣ የትላንት ጉዳቶቻችሁን እርሱ፣ ልማዶቻችሁን ተው። እነዚህ ነገሮች ደግሞ አድርጉ። የዛሬን ጥሎ በነገው እስከ መኖር ውጡ። ትላንትን እንርሳ። አሁን በደረስንበት እንመላለስ፣ walk እናድርግ፣ የገባንን የደረስንበትን እንኑር። ከዛ ለሌላ ድል ደግሞ እግዚአብሔር እንድትዘረጉ ያርጋችሁ። ኢየሱስ ጌታ ነው። ከአጥሮቻችሁ እግዚአብሔር ያውጣችሁ። ብዙ አዲስ ነገር አለ። I think ሰሞኑን ስትጸልዩ እግዚአብሔር ብዙ ነገር እንደተናገራችሁ ተስፋ አደርጋለሁ። መጽሐፍ በመልካም ምክር ላይ ሰልፍ አድርግ ይላል። ለብዙ ነገር ተዘጋጁ። እግዚአብሔር በእናንተ የሚሰራው ስራ አለ፣ በእናንተ የሚያደርገው ነገር አለ። ኢየሱስ ጌታ ነው። ለአዲስ ነገር ለአዳዲስ ድሎች ተዘጋጁ። የትላንትናን እርሱ። ተባረኩ።